ጥያቄ እኔ በሀገር account የሌላቸው ሰዎች account ላላቸው مثلا 13,000 ብር የላክን እንደሆነ 3,000 ለሱ 3,000 ለሚላክላቸው ሰዎች ማለት ነው። ይሄ እንዴት ይታያል?
ግልጽ አይደለም ያንቺም ጥያቄ።
مثلا አሁን እኔ ዘመድ አሁን account የላቸውም። ከጎረቤት account አላቸው። Account ላለው 13,000 ብር ልኬ 10,000 ብር ለዘመዶቼ፣ 3,000 ብር ለሱ ለባለ account ኡ ማለት ነው።
አይቻልም። ምን አይነት አጭበርባሪ ማህበረሰብ ነው ወላሂ። Account ስለሌላቸው ይሄኛው ስላለው ምን አለ ተቀብሎ ተልኮለት በዚያ ቢሰጥላቸው ልክ ከራሱ እንደሰጣቸው አድርጎ ነው ደግሞ የሀገራችን ሰው የሚያስበው። የሆነ ጎረቤት ምናምን እንዲህ ጓደኛ ለምሳሌ ብትልኩላቸው ለገጠር ሰው ማለት ነው። ወላሂ ቤተሰቦቻቸው ገጠር ላይ account ከሌላቸው ከጎን አንድ በቃ የከተማ ሰው ነኝ ምናምን ብሎ account ካለው ልክ ገንዘብ ሲላክላቸው ለእነዚያ በእሱ account ሲያስገቡ ከራሱ እንደሰጠ ነው የሚያስበው። ብዙ ጊዜ አይታችሁ ታውቃላችሁ። ከራሱ እንደሰጠ እነዚያም የገጠሮች ሰዎች በቃ እሱ እንደሚሰጣቸው አድርገው ነው የሚያስበው። አመጣህልኝ ልጄ በረካ ሆነ አቦ ና ግባ ና ብላ ና ጠጣ ይሉታል። ልክ እሱ ብዙ ነገር እንደዋለላቸው። ታዲያ ይሄንን ተጠቅሞ የገጠር ሰዎች ላይ እንዲህ እኔ account በእኔ ያስገቡና 3,000 ታመጣላችሁ። ይሄ 5 ሳንቲም ቢቀበል ራሱ ወንጀል ነው። ወላሂ አይቻልም በፍጹም።
አዎ አይቻልም። ቆዩ ጠይቄ ምናምን ስላልኩ ነው። ጀዛከላ። እንደገና ሁለተኛው ጥያቄ ደግሞ እኔ ለባሽ ነኝና ከምሰራበት ቤት 14 አመቱ ነው፣ 15ኛውን ይዟል እና ለሱ ወንድምሽም ልጅሽም ማለት ነው እንዴት ትሸፈኛለሽ ምናምን አሁን ይሄስ እንዴት ይታያል?
መሸፈን አለብሽ። ለአቅመ አዳም የደረሰ ልጅ ካለ እዛ ቤት ውስጥ መሸፈን አለብሽ።
እሺ፣ ሶስተኛ ጥያቄ ደግሞ ወንድሜ ሊያገባ ብሎ ልጅቷ እኔ ገንዘቤን እኩልም አላረግም ለአንተም አልሰጥም፣ አቅም ካለ ታሳድር ከሆነ አለችው። ጠይቅ እኔ እዚህ አሳድርሻለሁኝ አገር ስንገባ ግን ምናልባት አገር ገብተን ያመረትነውን ግን አንድ ነገር አትይዥ፣ ምናልባት መለያየት ከመጣ ባዶ እጅሽን ትወጫለሽ፣ በዚህ ሁኔታ ግቢ አላት። ይሄ እንዴት ይታያል?
እስኪ ድገሚ።
ሊያገባ እዚህ ሊያገባ ማለት ነው። ልጅቲቱ ገንዘቤንም እኩሌታም አላደርግም፣ አዎ ሊያገባ ማለት ነው።
እሺ ድገሚ እንደገና። ምንድን ነው ያልሽ? ቀስ ብለሽ።
እሺ ወንድሜ ሊያገባ ማለት ነው። ልጅቲቱ ገንዘቤን አልሰጥምም እኩሌታም አላደርግም አንተ ጋራ ሰርቼ ለራሴ እንጂ እኔ ለአንተ አልሰጥምም እኩሌታም አላደርግም አለችው። እሱ ደግሞ እሺ እዚህ ሀገር አትስጭኝም እኩሌታም አታድርጊ፣ አገር ገብተን ግን የምናመርተውን ምናልባት መለያየት ከመጣ ያኔ ምንም አታገኝም ባዶ እጅሽን ነው የምትወጪው አላት። በዚህ አንቺም ሁኔታ ግቢ አላት ማለት ነው። ይሄስ እንዴት ይታያል?
ይህ የምትሰራው ገንዘብ የራሷ ገንዘብ ነው። ይህን ካላመጣሽ ብሎ መጠየቅ አይችልም። ፍጹም በደል ነው። ሴት ልጅ የምትሰራውን ገንዘብ ለወንድሟ የመስጠት ግዴታ የለባትም። ለእናትና ለአባቷ የዛኔ ከሌላቸው ልትሰጣቸው ይገባል። ነገር ግን ወንድሟን ካልቀለብሽ የሚል ፈጽሞ የለም። እርሱ ግን የሚገርማችሁ ወንድ ልጅ ገንዘብ ካለው ለእህቱ የመስጠት ግዴታ አለበት። ኢማሙ አሕመድ ምን አለ? ሴት ልጅ የሆነ ወጪ አስፈልጓት ገንዘብ ከሌላት ወንድሟ ሊሰጣት ይገደዳል ብሏል። እርሷ ግን ልትሰጠው አትገደድም። ግልጽ ነው አይደለም? ወንድ የማስተዳደር ግዴታ አለበት። አባት ካለ አባት ያስተዳድራል፣ ከሌለ ደግሞ እናት ካላት ታስተዳድራቸዋለች። ወይንም ደግሞ ወንድም ካለ ያ ወንድም ገንዘብ ካለው የማስተዳደር ግዴታ አለበት እህቶች እና ስለዚህ ይሄ ወንድሟ ነው አይደለ እያልሽው ያለው ባሏ አይደለም።
ባሏ ሊገባ ወንድሜ ሚስት ሊያገባ ብሎ ገንዘቤን አንተ ጋራ እኩሌታ አላደርግም አለችው። ከዚህ ሀገር ማለት ነው ሳውዲ ነን ያለ ነው። አሁን ይሄን ስትለው እሱ ደግሞ ገንዘብሽ እኔ ጋር እኩሌታ ካላደረግሽ ይሄ ምን አይነት ግቢ ነው? አንቺም ልብሽ ብቻ እኔም ልቤ ብቻ የሚሉ ወንዶች አሉ ማለት ራሳቸውን ችለው የማያሳድሩ የሴት ንብረት የሚመኙ ማለት ነው። ገባህ አሁን? እና ይሄን ስትለው አገር ገብተን አንቺ እዚህ ገንዘብሽን አልሰጥሽኝም እኔ ጋር እኩል አላረግሽ ገንዘብሽን እኔና አንቺ ተጋብተን አገር ገብተን ደግሞ እኔ የማመርተውን ምርት እህል ማለት ነው መተለን አገር ገብተን አሁን እናመርታለን ባሎቻችን ጋር እንደዚህ አድርገን እኔ የማመርተውን ምርት ሀገር ገብተን ምናልባት መለያየት ከመጣስ ያመረትኩትን ምርት አትወስጂም አላት። ባዶ እጅሽን ነው የማወጣሽ አላት። አሁን እዚህ ሀገር አሁን ዝም ብሎ ነው የሚወጡትን ሲፋቱ እስካሁን ሊመቻቸዋል እንጂ ማለት ነው እንደዚያው ማለት ነው።
እሺ ለማንኛውም ሴት ልጅ ከባሏ ጋር በምትኖር ጊዜ የምትሰራውን ገንዘብ ለራሷ ብቻ ማስቀመጥ ትችላለች። ሲጋቡ ጊዜ መስፈርት ወይንም ስራ ስትገባ ጊዜ መስፈርት ካላስቀመጠ በስተቀር የዛኔ የምትሰሪውን የምሰራውን እኩል እናደርግ ብሏ ተስማምታ በዚህ ቃል ስራ ከገባች የዛኔ በቃላቸው መሰረት ይኖራሉ።
ነገር ግን የራሷን ገንዘብ ከጊዜ በኋላ መጥቶ ምንም ቃል ሳይኖራቸው የኔን ገንዘብ አምጥተሽ ከኔ ጋር ማስቀመጥ አለብሽ ወይ አምጥተሽ ለእኔ መስጠት አለብሽ በሚል ሂሳብ ይህን ፈጽሞ ሊያደርግ አይችልም። ግልጽ ነው አይደለም? ምንም ሐቅ የለውም የራሷ ገንዘብ ላይ፣ ግልጽ ነው። ከዚያ በሀገራችን ስንሄድ እንዲያደርግሻለሁ እንዲያደርግሻለሁ፣ ይህም አይፈቀድለትም፣ በፍጹም አይቻልም። ሐቅ ካላት በሚፋቱ ጊዜ እዛ እንፋታለን ካሉ ከእርሱ የሚደርሳት ሐቅ አለ። ያንን ሐቅ በሸሪያ ፍርድ ቤት መሰረት ይወሰንላትና ትወስዳለች። እሺ።
እሺ፣ አራተኛ ጥያቄ ደግሞ ሀይድ ስንሆን ፀጉር አይበጠርም። ያ ፀጉራችንን ስናበጠር የሚረግፈው ፀጉር ያነ
ይቻላል፣ ማበጠር ይቻላል። አበጥሪው ዝም በያቸው።
እሺ ጀዛከላህ አውጣኝ።
ላጣሽ ነው። እሺ ይቅርታ ላስወጣሽ ነው። እሺ መርሀባ።
አሰላሙ አለይኩም።
ወአለይኩም ሰላም።
እሺ የኔ ጥያቄ የአሱርን ቀብልያ ስንሰግድ ሁለቱም ወይም ፋቲሃ ብቻ ቀርተን ሁለቱን ሌላኛውን ደግሞ ሌላ ሱራ ጨምረን እንደፈለገን ብንቀራ ችግሩ አለው? ማለት ስንፈልግ አንቀራ ስንፈልግ ባንቀራ ማለት ነው። ቾክለን ሊሆን ይችላል።
ይቻላል፣ ችግር የለውም። ከሱረቱል ፋቲሃ ሩክን ነው፣ እሱ ሊተው አይገባም። ነገር ግን ከሱረቱል ፋቲሃ በኋላ ያለው ከሱናዎች ነው፣ ትተውትም ችግር የለውም። መቅራቱ ግን መልካም ነው። እሺ።
እሺ ሁለተኛ ጥያቄ ደግሞ ከሰላት በኋላ የሚባሉት ዝክር ከዛ በኋላ ላኢላሀ ኢለላህ ወህደሁ ላ ሸሪከ ለሁ ነው ወይስ ለህ ብለን ነው የምናቆመው? ለሁ ነው ወይስ
ችግር
ሁለቱም ችግር የለውም።
እንደ ተጅዊድ ህግጋት ከመጣን ለህ ተብሎ ነው የሚቆመው። ምክንያቱም ሀ ከሀ ደሚር ያለችው እቺ ሀ መርቡጣ ያቺ በሱኩን የምትነበበው የምናቆምባት፣ ምክንያቱም መድ የለም ከእርሷ በኋላ። ላኢላሀ ኢለላህ ወሕደሁ ላ ሸሪከ ለህ ብለን የምናቆመው፣ ወሕደሁ ላ ሸሪከ ለሁ ተብሎ አይቆምም። እሺ፣ ነገር ግን ችግር የለም ኢንሻአላህ። ያላ።
ሶስተኛ ጥያቄ ደግሞ እኔ ወንድሞች አሉኝ፣ ግን በሁሉ ነገር ሰነፍ ናቸው። እናታቸውን አባታቸውን አይሰሙም። በቃ አገሪቱም በጣም ሁሉ ነገር መጥፎ የተስፋፋበት ስለሆነ ልጅ የሚያድግበት ሀገርም አይደለም። እና በቀደም ታናሽ ወንድምሽ ቅራት ሄዷል እና ብሎ ሲነግሩን መጀመሪያ አላመንኩም ነበር እና ማለት ነው። ሲነግሩኝ በጣም ተደሰትኩኝና በደስታ አለቀስኩኝ። ከዛ ድንበር ያለፈ ደስታ በቁርአን ይቻላል አይደለም?
ምንም ወንጀል የለውም። አንተ ደሰትሽ አለቀስሽ ችግር የለውም። ደስተሽ እንባሽ መጣ ሳታስቢው አለቀስሽ፣ ችግር የለውም።
አዎ፣ ግን በጣም አለቀስኩኝ።
ችግር የለም። ቀጣይ ሌላ ጥያቄ።
አሰላሙ አለይኩም።
አለይኩም ሰላም። ጨራሽ? ልጅቷ ያለቀሰችው ትጨርስ።
ጨርሻለሁ። ኧረ
መርሃባሽ። ቀጣይ። ጠንካራ ልጅ አድርገው፣ እስላም ጠቃሚ አድርገው፣ ለሙስሊሞች ጠቃሚ አድርገው፣ አላህ ስብሐነ ወተዓላ በሁለቱም ዓለም ከፍ ያለ እውቀትን የሚያገኝበት። እሺ ደህና ነኝ።
አንድ ጥያቄ ነበረ። እሱ ምሳሌ የግመል ስጋ ውዱ ይፈታል ይባላል። የግመል ስጋ እንደበላን ውዱ ብቻ ማድረግ ይቻላል ወይስ እስቲንጃ ነው የሚያጠቃልላል?
እስቲንጃን አያጠቃልልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ተወደኡ ሚን ለሕሚ ኢብል አሉ። የግመል ስጋ ከበላችሁ ውዱ አድርጉ አሉ። የዛኔ ውዱ ታደርጋላችሁ። እስቲንጃ ማድረግን አይጠበቅባችሁ።
እሺ፣ ሁለተኛ ጥያቄ ጥርሴን አሞኝ ነበርና ሁለታ አሁን ላይ እንደዚህ በጣም አመመኝ ጥርሴን ሶላት ዙሁር ሶላት ላይ ማለት ነው። ከዛ ቁርንፍድ ወቀጥኩና ጥርሴ ላይ አስገባሁበት። ጥርሴ ላይ አድርጌ ሶላት ሰገድኩኝ። ግን የዛን ሰዓት ምራቄ ሲመጣ ውጭዋለሁ። ምራቄን ቁርንፍድ ወደ ውስጥ ወደ ሆዴ ውስጥ ገብቷል ማለት ነው። ያኔ ችግር አለው?
ቁርንፍዱ ምን ድገሚ እስኪ። በተነጀሰ ልብስ ራሴን በተነጀሰ ልብስ ረስተን ከሰገድን ስናስታውስ ግዴታ መስገድ አለብን ነው?
ጥርሴን አሞኝ ነበር።
ላ፣ ችግር የለውም። ይኸውላችሁ ሰግዳችሁ ጨረሳችሁ እንበል። ለምሳሌ ዙሁርን ሶላት ሰግዳችሁ ጨረሳችሁ። ከጨረሳችሁ በኋላ የለበሳችሁት ልብስ እንደተነጀሰ ትዝ አላችሁ። ነገር ግን በስርዓት ውዱ አድርጋችኋል።
ያ ልብሳችሁ ግን ነጃሳ መሆኑን አስታውሳችሁ እንደገና ሶላታችሁን መድገም አለባችሁ የለባችሁ? ማስረጃ፣ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ሰሓቦችን እያሰገዷቸው ሳሉ ጫማቸውን ለብሰው እያሰገዷቸው፣ በዚህ አያይዤ የምነግራችሁ ጫማ ለብሶ መስገድ ይቻላል፣ ችግር የለም ንጹህ እስከሆነ ድረስ። ነቢያችን ሰለላሁ ዐለይሂ ወሰለም ጫማቸውን ለብሰው ሰሓቦችን እያሰገዱ ሳሉ መልአኩ ጅብሪል መጣና ሙሐመድ ሆይ የለበስከው ጫማ ነጃሳ ረግጧል አላቸው። እና ወዲያው እየሰገዱ ነቢያችን ሰለላሁ ዐለይሂ ወሰለም ጫማቸውን አወጡት። ሰሓቦችም ተከትለዋቸው አወጡ። የሚገርማቸው እርሳቸው የሰሩትን ሁሉ ይፈጽማሉ ሰሓቦች። ከዚያ በኋላ ሰግደው ሲጨርሱ አሰግደው ሲጨርሱ ጠየቋቸው ሰሓቦች ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ረካ በጫማው ሰግደዋል። ልብ በሉ፣ በተነጀሰው ጫማ ማለት ነው። ከዚያ ግን አላቋረጡም ሶላታቸውን አወለቁትና ሶላታቸውን ቀጠሉ። ልክ ሰግደው በጨረሱ ጊዜ ሰሓቦች ጠየቋቸው፣ አንተ የአላህ መልእክተኛ ሆይ እየሰገድክ ሳለ ጫማህን አወለክ፣ ለምንድን ነው ያወለከው ብለው ጠየቋቸው። እዚያ ምን ብለው መለሱላቸው? ልክ ሁለቱን ረካ ሰግጄ እንደጨረስኩኝ መልአኩ ጅብሪል መጣና ሙሐመድ ሆይ ጫማህ ከታች ያለው ነጃሳ ረግጧል ብሎ ነገረኝ። አያችሁ፣ ሱብሓነላህ። አምላካችን አላህ ስብሓነሁ ወተዓላ መልአኩ ጅብሪልን ልኮት ነው ሂድና ሙሐመድን ጫማው ነጃሳ እንዳረገጠ ንገረው ብሎት ነው። ያለ አምላክ ትእዛዝ አይንቀሳቀስም ጅብሪል። አላህ ስብሓነሁ ወተዓላ ሲያዘው ጊዜ ነው የሚመጣው። እናም ያንን መጥቶ ነገራቸው ለዚህ ብሎ። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም አውልቀው ሶላታቸውን ቀጠሉ። ከዚህ ምን ትረዳላችሁ? በተነጀሰ ልብስ ወይንም ጫማ የሰገዳቸው ሶላት ውድቅ ቢሆን ኑሮ ነቢያችን ሰለላሁ ዐለይሂ ወሰለም እነዚያን ሁለቱን ረክዓ ሶላቶች በተነጀሰ ጫማ የሰገዷቸውን እንደገና መልሰው ይሰግዷቸው ነበር። ነገር ግን ሶላታቸውን ቀጥለዋል። ስለዚህ ሰግዳችሁ ከጨረሳችሁ በኋላ በስነ ስርዓት ውዱ አድርጋችሁ ምናምን ከሰገዳችሁ በኋላ ልብሳችሁ እንደተነጀሰ ትዝ ቢላችሁ ዳግም መልሳችሁ መስገድ አይጠበቅባችሁም ማለት ነው። ነገር ግን ውዱ እንደሌላችሁ ካወቃችሁ ዳግም መስገድ አለባችሁ። ውዱ እንደሌላችሁ ለምሳሌ ሰግዳችሁ ጨረሳችሁ፣ ልክ ስታስታውሱ ከጀናባህ አልታጠብክም እንበል ለምሳሌ፣ እዛኔ ነጃሳ ነው ማለት ነው። ግልጽ ነው። ያንን እንደገና ሸዋር ወስደህ በንጹህ ልብስ መስገድ ይጠበቅብሃል። እንዲሁም ሰግደህ እንደጨረስክ እስትንጃ እንዳላደረክል ዝም ብለህ ሽንትህን የሆነ ልብስ ላይ እንትን እንዳለ እስትንጃ በትክክል እንዳላደረክ ወይም ውዱ እንዳላደረክ ትዝ አለህ፣ ውዱ እንደጠፋ ማለት ነው። የዛኔ መስገድ አለብህ። ውዱና ጠሃራ ለዩ። ነጃሳ ልብስ በስነ ስርዓት ውዱ አድርጋችሁ ልብሳችሁ የተነጀሰ ሆኖ በነበር በዚህ መሰረት ሶላታችሁ ቢያልቅ እንትን ማለት አትችልም። እንደገና ዳግም መልሳችሁ ስገዱ አትባሉ። ውዱ ከሆነ ግን የሌላችሁ ዳግም እንደገና ውዱ አድርጋችሁ መስገድ አለባችሁ። እንዲሁም ሶላት እየሰገዳችሁ ለምሳሌ ሶላት እየሰገዳችሁ ሳላችሁ ውዱ እንደሌላችሁ ትዝ አላችሁ፣ ወዲያው ሶላትን ማቋረጥ አለባችሁ። ወዲያው ሶላቱን ማቋረጥ አለባችሁ። አንዳንድ ሰዎች እየሰገዱ እያሉ ውዱ እንደሌላቸው እያስታወሱ ሶላታቸውን ይቀጥላሉ። ይህ በጣም ከባድ ስህተት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ኢዛ አሕደተ አሐዱኩም ወሁወ ፊ ሰላህ ፈልየእኹዝ ቢየዲሂ ዐላ አንፊሂ ወልየንሰሪፍ አሉ። ከእናንተ አንዳችሁ ሶላት እየሰገደ ሳለ ፈሱን ከፈሳሉ ወዲያው በእጁ አፍንጫውን የያዘና ሰተት ብሎ ይውጣ ከሚሰግድበት ቦታ። ከዚያ እንደገና ውዱ አድርጎ ዳግም ይስገዳሉ። አያችሁ አይደለም? ውዱ እንደሌላችሁ ካወቃችሁ ሶላት ውስጥ አንዳንድ ሰው ሊያመልጥ ይችላል። ወይም ሶላት ላይ እየሰገዳችሁ ሀይዳችሁ የወር አበባችሁ ከመጣ ወዲያው ሶላትን አቋርጡት። ከዚያም ልክ በምትጸዱ ጊዜ ያን የጀመራችሁትን ሶላት ቀዷ ማውጣት ይጠበቅባችሁ። ምክንያቱም ጊዜው ገብቶ የተጀመረ ሶላት ስለሆነ፣ ጊዜው ሳይገባ በፊት የመጣ ግን ቀዷ ግድ አይላቸው። እሺ ይሄን ይመስላል ለማንኛውም። እና እየሰገዳችሁ እያላችሁ ልብሳችሁ ይሄ የተነጀሰ መሆኑን ካወቃችሁ ሶላታችሁን ቀጥሉ ማለት አይደለም። ያንን ልብስ አውልቁትና ቀጥሉ ሶላታችሁን። ይሄ ቲሸርት ብቻ ከሆነ ግን ለምሳሌ ይሄ ነው ያለው ከውስጥ አልለበስኩም እንበል፣ ይሄን አውልቄ ራቁቴ ሶላቴን እቀጥላለሁ ማለት አይቻልም። የዛኔ አቋርጣለሁ። ነገር ግን ከላይ ጃኬትን የለበስኩት እንበል ለምሳሌ ከዚህ በላይ ማለት ነው። ያን ጃኬት የተነጀሰ ከሆነ እሺ ሻሃዳ መያዝ እፈልጋለሁ ይላል። ላስገባሽ ነው ተቀበይሽ። ጃኬት ከሆነ የለበስኩት ከላይ ነጃሳው የጃኬቱን የነካውበት ውስጡ አልተነጀሰም። ጃኬቱን አውልቄ ወደ በዚያው ሶላቴን መቀጠል እችላለሁ። ልክ ነቢያችን ሰለላሁ ዐለይሂ ወሰለም ጫማቸው ተነጅሷል በተባሉ ጊዜ ጫማቸውን አውልቀው ሶላታቸውን እንደቀጠሉት ሁሉ ማለት ነው።
እንዳጠቃላይ ማውለቅ የምችለው የልብስና የጫማ አይነት ከሆነ ችግር የለውም፣ አውልቄ ሶላቴን እቀጥላለሁ። ነገር ግን ማውለቅ የማይቻል ለምሳሌ ፓንትህን የተነጀሰው እንበል፣ የዛኔ እንዴት ብለህ ነው ልታወልቅ የምትችለው? ፓንትህን የሶላት እየሰገድክ አትችልም አይደለ? ስለዚህ ሶላትን አቋርጠህ እንደገና በንጹህ ልብስ መስገድ ይጠበቅብሃል። ነገር ግን ከላይ የምታወልቀው የልብስ አይነት ከሆነ የተነጀሰው እርሱን እዚያው እየሰገድክ ወለቅ አድርገህ ሶላትን መቀጠል ትችላለህ ማለት ነው።